የግብርና ውሎዬን ነው የማሳያችሁት ማለት ነው። እንደምታዩትኝ አፍልተን ነበረ ሽንኩርት ምናምን ልንተክል፣ ግን እንደምታዩት ያው ዝናቡ ያው ከመዘግየቱ የተነሳ እንደምታዩት ሁለቴ ሶስቴ እየቆረጥን ነው የምንገኘው ማለት ነው። እና በጣም አስቸጋሪ ጊዜ ነው። አሁን ላይ ምንም ዝናብ ምናምን ነገር የለም። እና እንደምታዩትኝ ያው በምታዩት መልኩ እየቆረጥን ነው የምንገኘው ማለት ነው። አሁን ይሄ ሁለተኛ እና ሶስተኛ አካባቢ ነው እየቆረጥን ያለነው እና በጣም ነው የሚያሳዝነው። እንግዲህ የገበሬ ህይወት እንደዚህ ለፍታችሁ ምን ብላችሁ ምን ብላችሁ ያው እንትን ከሌለ፣ ዝናብ ከሌለ ዋጋ የለውም። ይህ እንደምታዩትኝ ያው በመላ የሚጠጣ ነው። ትንሽ ከወንዙ ያው ትንሽ ተጠልፎ እንትን የሚል ነው ማለት ነው። ወንዙም የለውም፣ ትንሽ ትንሽ ነው። በቃ ለዚህ ለፍሉ ብቻ ነው የሚሆነው። ፍል ስላችሁ ይሄ ለሽንኩርት ፍል የሚሆን ነው ማለት ነው። ለሽንኩርት ፍል ነው እና 2 ወር ምናምን ከዛ በላይ አልፎታል። ያው እንግዲህ ትንሽ አንድ ሳምንት እና 2 ሳምንት ከቆየ በኋላ ያው ምንም የሚያገለግል አይመስለኝም። ያው ተበላሽቶ ይበላሻል ማለት ነው። እና የግብርና ህይወት ፈተናው በጣም ከባድ ነው። በጣም ህዝቡም በጣም ተጨንቆ ነው ያለው አሁን ላይ። የሀገሪቱ ሁኔታም ከዛ ላይ ዝናቡ ሲጨማመርበት ያው ሁሉም ነገር በጣም እንትን ነው የሚለው፣ በጣም ነው የሚያስፈራው ማለት ነው። ግን ያው ምንም ማድረግ አይቻልም። ተስፋ ያው በተስፋ ነው የምንኖረው፣ ያው ተስፋ ማድረግ ነው ማለት ነው። እና ሁሉም እንደምታዩት እዚህ አካባቢ ያለው ሁሉም ማለት ትችላላችሁ ፍል ነው። እዚህ አካባቢ የሚታያችሁ አረንጓዴው በሙሉ እና ቆንጆ ነው። ምንም የተበላሸ የለም። ሁሉም ቆንጆ ነው። እንደምታዩት አሁን አጠጥተነዋል። ያው እንግዲህ በመተከያው እኔ ያው ልተክል አስቤ የነበረው ዛሬ ነው፣ ግን ምንም ማድረግ አይቻልም። ያው በመትከያው ሰዓት እያጠጣሁ ነው የምገኘው ማለት ነው። እና በጣም እንትን ነው የሚለው፣ ብቻ ግን ተስፋ ማድረግ ነው። ተስፋ እያደረግን ነው። እንደምታዩት ፍሉ በጣም ደርሷል። የመድረሱ ምልክት ራሱ ከዚህ በላይ ምንም የለም። እንደምታዩት ወደ ቢጫነትና ጫፉ ደግሞ ደረቅ ደረቅ እያለ ስለሆነ ያው ደርሷል ማለት ነው። 2 ወር ማለት ያው ቀላል አይደለም። አንድ ወር ከ2 ሳምንት እና 3 ሳምንት በኋላ ያው ይተከላል። መተከያው ከዛ በኋላ ነው። ይሄ ግን 2 ወር አልፎታል። ያው ከ2 ወር ከአንድ ሳምንት እና ከ2 ሳምንት በኋላ ያው ዋጋ አይኖረውም ብዬ ነው የማስበው። እና በጣም ነው የሚያምረው የነበረው፣ በጣም ነው የሚያምረው እንደምታዩትኝ በጣም ቆንጆ ነው። እና ግብርና በጣም ትንሽ እንትን ይላል እና ይጠራን ብለን ያው ተስፋ እያደረግን ነው የምንገኘው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ፣ በሌላ እንትን እስከምንገናኝ ድረስ መልካም ጊዜ ብለናል። እናመሰግናለን።